በዚህ ቪዲዮ ላይ 12ኛ ክፍል ሆናችሁ ብዙ ነጥብ ያልመጣላችሁ ሰዎች ልትኖሩ ትችላላችሁ። በትልቅ ብስጭት፣ በትልቅ ንዴት ውስጥም ልትሆኑ ትችላላችሁ። እንዴት የተሻለ ሰው እንደምትሆኑ፣ productive ሆናችሁ ጥሩ career እንዲኖራችሁ የሚጠቅሟችሁን ዘጠኝ መሰረታዊ ነጥቦች እነግራችኋለሁ። እኔ ይህንን የማደርገው የስኬት ማማ ላይ ደርሼ ሳይሆን ባለፍኳቸው ጊዜያቶች ያሳለፍኩትን experience በመነሳት እኔ የተሳሳትኩትን እንዳትሳሳቱ፣ በእናንተ ቦታ ወደኋላ ብመለስ የማደርጋቸውን ነገሮች ያለኝን ልምድ፣ ያለኝን experience ይዤ ለማካፈል ነው። ጆኤል ታላርጊ እባላለሁ። የ Digital Construct የሚባል የ startup company መስራች እንዲሁም ባለቤት ነኝ። በተጨማሪም የቴክኖሎጂ content creation እሰራለሁ። ከተለያዩ ትላልቅ የቴክኖሎጂ ኩባንያዎች ጋር እስከዛሬው ቀን ድረስ እየሰራው እገኛለሁ። ስለዚህ እነዚህን ልምዶች፣ እነዚህን experience ኦች ይዤ 12ኛ ክፍል ሆናችሁ ነጥብ ላልመጣላችሁ ሰዎች እንዲሁም በዚህ ቪዲዮ መጨረሻ ላይ እጅግ ጎበዝ ሆናችሁ የማገኛችሁን ሰዎች ለመቅጠር እጅጉኑ ፈቃደኛ ነን። Remotely full time። ይህን ቪዲዮ እስከ መጨረሻው ተከታተሉት። አንደኛ፣ አይምሯችን ውስጥ የተተከለ ትልቅ ነገር አለ። ሁሉም ሰው ስኬታማ የሚሆነው ኮሌጅ ስለገባ፣ ዩኒቨርሲቲ ስለገባ ነው ተብሎ ይታሰባል። ይሄ በፍጹም ልክ አይደለም። ዩኒቨርሲቲ መግባት፣ ኮሌጅ ገብቶ መማር እጅግ ጥሩ ነገር ቢሆንም ግዴታ የስኬት መንገድ ግን ኮሌጅ ስለተገባ ወይም ዩኒቨርሲቲ ስለታለፈ አይደለም። እንደዛ ቢሆን አገራችን ላይ ያሉት እጅግ ብዙ ተመራቂዎች ስኬታማ ሲሆኑ ሁሉም ትመለከቱ ነበረ። ይሄ ግን አይደለም። ነጥብ 2፣ አሁን ባለንበት ጊዜ ላይ ኢንተርኔት በተስፋፋበት፣ ሁሉም ሰው እጁ ላይ ስማርትፎን ባለበት ጊዜ ላይ ኮሌጅ ስለተገባ ብቻ ስኬት ይገኛል ማለት አይደለም። ላስረዳችሁ። የመጀመሪያው ዓለማችን ላይ ካሉ ትላልቅ የቴክኖሎጂ ተቋማት የተወሰኑትን መጥቀስ እንችላለን። ከነዚህም ውስጥ ስቲቭ ጆብስ፣ ማርክ ዙከርበርግ እና ሌሎችም በዓለም ላይ ያሉ እጅግ ትላልቅ ቢዝነሶችን የገነቡ ሰዎች የኮሌጅ dropout ኦች ነበሩ። ስለዚህ ስኬት ለማግኘት ከኮሌጅ ማቋረጥ ነው? አይደለም። ከእናንተ የሚጠበቅባችሁ ኮሌጅ ነጥብ ካልመጣላችሁ፣ ዩኒቨርሲቲ መግባት ከከበዳችሁ ወይም ዩኒቨርሲቲ ለመግባት ካልተሳካላችሁ ምንም ችግር የለውም። Suggest የማደርጋችሁ high income skill እንድትማሩ ነው። በሶስተኝነት የምመክራችሁ ነገር በቀጥታ ወደ ስራ እንዳትገቡ ነው። የግዴታ survive ለማድረግ ኖሮባችሁ ካልሆነ በስተቀር። ይሄን ለምንድን ነው የምላችሁ? በቀጥታ ወደ ስራ መግባት ቀላሉ አማራጭ ነው፣ ስራው ከተገኘ ማለት ነው። ከሌሎች ሰራተኞች ተወዳዳሪ የሚያደርጋችሁ ልዩ ክህሎት ከሌላችሁ የምታገኙት ክፍያ በአንጻራዊነት የተሻለ ሊሆን አይችልም። ከትምህርት ቤት ወጥታችሁ ወደ ስራ የምትገቡ ከሆነ ብዙ skill አይኖራችሁም። ያ ማለት ምንድን ነው? የምታገኙት ገቢ ወይም ደሞዛችሁ ከፍተኛ እንዲሆን ልትጠብቁ አትችሉም። ወይም ደግሞ ማለፍ ያለባችሁን የስራ መሰላሎች፣ hierarchy ዎች፣ ስልጣኖች በየመስሪያ ቤት ውስጥ ለማለፍ ማሟላት ያለባችሁ ነገሮች ይኖራሉ ማለት ነው። ያንን ደግሞ በቀላሉ ማድረግ አይቻልም። ይህንን ለማድረግ በአራተኛነት ከእናንተ የሚጠበቀው high income skill መማር አለባችሁ። High income skill ምንድን ነው? High income skill ማለት በወቅቱ እጅግ በጣም ተፈላጊ የሆኑ የስራ ዘርፎች ናቸው። ኮሌጅ መግባት ሳይጠበቅባችሁ ራሳችሁን በራሳችሁ ፍላጎታችሁን ተቆጣጥራችሁት በትክክል የምትማሩ ከሆነ በዚህ ዘመን የተለያዩ high income skill ኦች አሉ። ለምሳሌ ለመጥቀስ የ copywriting ትምህርት፣ video editing፣ የ graphics design፣ sales፣ የ coding ወይም የ programming ትምህርቶች፣ በተጨማሪም digital marketing አሁን ላይ high income skill ከሚባሉት የተወሰኑት ናቸው። ከነዚህም skill ውስጥ እንግዲህ እኛም company ውስጥ እጅግ በጣም ተፈላጊ የሆኑ skill ኦች ናቸው። High income skill ኦችን ትንሽ ዘርዘር እናደርጋቸው። የመጀመሪያው ከባድ decision የሚሆነው ሁሉም ሰው መሆን የሚፈልገውን አያውቅም። ስለዚህ የትኛውን high income skill መማር አለብኝ የሚለው ትልቅ ፈተና አለው። እንደ ጨው ከሁሉም ቀመስ ማድረግ አለበት ብዬ አስባለሁ። ለምሳሌ አንድ ሰው ምን ላይ ጎበዝ እንደሆነ ለማወቅ ከ marketing ኡም የተወሰነ፣ ከ coding ወይም ከ programming ኡም የተወሰነ፣ በተጨማሪም ከ graphics design፣ ከ video editing፣ ከ copywriting እሱ ልቡ ከሚያሻው high income skill ከተባሉት ውስጥ እንዲሞክርና የትኛው ላይ ተጨማሪ ፍላጎት እንዳሳየ በመገንዘብ በመቀጠል determined ሆኖ አንደኛው ላይ focus አድርጎ መቀጠል ነው። ዩኒቨርሲቲ ወይም ኮሌጅ መማር ትልቁ advantage ምን እንደሆነ ታውቃላችሁ? እነሱ ያወጡላችሁ curriculum አለ። በዛ መሰረት 4 ዓመት በየሴሚስተሮች ተከፋፍሎ ኮርሶቹን በተረጋጋ መልኩ ፈተና እያለፋችሁ፣ ካላለፋችሁ እንኳን ተመልሳችሁ ኮርሶቹን እየወሰዳችሁ ማወቅ ያለባችሁን አውቃችሁ እንድታልፉ ነው የሚደረገው ማለት ነው። አሁን ግን የራሳችሁ አለቃ ራሳችሁ ናችሁ። ፈተና የሚፈትናችሁ ሰው የለም። ስለዚህ እነዚህን high income skill ኦች ለማግኘት የራሳችሁ ብርታት ይፈልጋል ማለት ነው። ሁሉም ሰው online space ላይ ሲመጣ፣ የ online learning ሲመጣ አይሳካለትም። 12ኛ ክፍል ተማሪዎች በዚህ ሰዓት ላይ በእርግጠኝነት ውጤት ካልመጣላችሁ ውስጣችሁ በጣም ብዙ አይነት አማራጮች ይመጣሉ። የትኛውን ልምረጥ፣ ይሄ ልክ ነው፣ ያ ልክ አይደለም የሚባል የለም። Perfect decision ስለሌለ እናንተ ማድረግ ያለባችሁ አሁን ያልኳችሁን ምን ላይ ጎበዝ እንደሆናችሁ focus በማድረግ እነዚህ high income skill ኦች ውስጥ የተወሰኑትን የምትማሩበትን መንገድ በቀጣይ እንወያያለን። አምስተኛ፣ እነዚህን high income skill ኦች የት ልትማሩ ትችላላችሁ? እነዚህ high income skill ኦች በ online ነው የሚገኘው። ኦንላይን ግን ውቅያኖስ እንደማለት ነው። ስለዚህ የት ቦታ እንዴት ልንማር እንችላለን ካላችሁኝ የመጀመሪያው suggestion ኔ YouTube ነው። YouTube እንግዲህ ውቅያኖስ ውስጥ ያለ እጅግ ሰፊ የሆነ ቦታ ነው ራሱን የቻለ። ምክንያቱም YouTube ላይ ከ entertainment ጀምሮ ከሙዚቃ፣ ከፊልሞች በጣም ብዙ በርካታ ሀሳባችሁን ሊወስዱ የሚችሉ ነገሮች አሉ ልማር ብላችሁ ስትገቡ ማለት ነው። ብዙ ሰዎች YouTube ላይም ሲማሩ ብዙ አይሳካላቸውም። ያም የሚሆንበት ከአንድ tutorial ወደ ሌላ tutorial፣ ከዚህ tutorial ወደ ሌላ tutorial በመሄድ ቁንጽል እውቀት በመያዝ አንድም ነጥብ ላይ በትክክል የተረጋጋ እውቀት ይዘው አያልፉም ማለት ነው። እንዳልኳችሁ ኮሌጅ ወይም ዩኒቨርሲቲ ውስጥ በምትማሩ ሰዓት curriculum አለ፣ በሴሚስተር ተከፋፍሎ ነው፣ ፈተና ትወስዳላችሁ። መቼ የቱን ምን እንደምትማሩ ይታወቃል። አሁን ግን የራሳችሁ አዛዥ ራሳችሁ ናችሁ ማለት ነው። ከዚህ በፊትም YouTube ላይ በጣም ጠቃሚ online ኮርሶችን የሚያስተምሩ page ኦች suggest አድርጌያለሁ። Coursera፣ በመቀጠል ደግሞ የ edX፣ ከዛም Udemy ላይ free ኮርሶችን ማግኘት ትችላላችሁ። በተጨማሪ LinkedIn Learning የሚባል አለ። Professional ኮርሶችን የ digital marketing እንዲሁም programming በተጨማሪ ዲዛይን ላይ ያስቀምጣል። Free programming የምትፈልጉ ከሆነ ደግሞ የ Codecademy ን suggest አደርጋችኋለሁ። Digital marketing ላይ ደግሞ እጅግ በጣም basic እውቀት ይኑረን የምትሉ ከሆነ የ Google Digital Garage ላይ ያሉ ኮርሶችን check እንድታደረጉት suggest አደርጋችኋለሁ። እነዚህም በሙሉ የቴሌግራም ቻናል ላይ ስለማስቀምጥ check እንድታደረጉት ጠይቃለሁ። ይሄ ቪዲዮ እየጠቀመን ነው፣ ጥሩ ነገር እያካፈልከን ነው ካላችሁ ፍቅራችሁን support ኣችሁን በ like እንድታሳዩን፣ ለሌሎች ጓደኞቻችሁ ይጠቀማሉ ለምትሉት share እንድታደረጉት ጠይቃለሁ። ስድስተኛ ነጥብ፣ market ኡን analyze ማድረግ አለባችሁ። ያ ምን ማለት ነው? ትምህርት ስትማሩ፣ high income skill ስትማሩ skill ኦቹ ራሱ high income የተባሉት ለምንድን ነው? በቂ የሰው ኃይል የለም እነዚህ የስራ ዘርፎች ላይ። ስለዚህ high income skill ተብለዋል። እናንተ ግን እነዚህን high income skill ስትማሩ ገበያው ምን ይፈልጋል ብላችሁ ገበያውን እያጠናችሁ መማር አለባችሁ። ያ ማለት ተምራችሁ መጨረሳችሁ የማይቀር ስለሆነ በምትወጡ ሰዓት ገበያ ላይ ያለውን ነገር አውቃችሁ ምን አይነት solution ይዛችሁ መሄድ እንዳለባችሁ እርግጠኛ ትሆናላችሁ ማለት ነው። በሰባተኛነት ደግሞ ገበያው ምን ይፈልጋል የሚለውን ካወቃችሁ በኋላ ያሉትን ችግሮች በመገንዘብ እናንተ ባገኛችኋቸው high income skill ኦች ላይ መፍትሄ ይዛችሁ መቅረብ ማለት ነው። ያንን ግን ለማድረግ እነዚህን የተማራችኋቸውን high income skill ኦች package ማድረግ ይኖርባችኋል። ያ እንዴት ነው የሚሆነው? በመጀመሪያ እንግዲህ የራሳችሁን portfolio build ታደርጋላችሁ፣ ምን አይነት ፕሮጀክቶች እንደሰራችሁ እነዚህን high income skill ኦች። ምክንያቱም አሁን እናንተን የሚደግፋችሁ ዩኒቨርሲቲ ወይም ኮሌጅ የለም። እከሌ የሚባል ተማሪ ከዚህ ኮሌጅ በዚህ ትምህርት አስመርቀነዋል የሚል። በእርግጥ የተወሰኑ ሰርተፍኬቶች ልታገኙ ትችላላችሁ የተለያዩ online platform ኦች ላይ። ነገር ግን የእናንተ ትልቁ support የሚያደርጋችሁ high income skill ኦችን ስትማሩ የሰራችኋቸው ፕሮጀክቶች፣ ገበያውን analyze አድርጋችሁ solution አለን ላላችሁት ነገር ደግሞ የሰራችሁትን ማሳየት የምትችሉትን፣ graphics design ከሆናችሁ እናንተ ለመረጣችሁት niche የሰራችኋቸውን የግራፊክስ ስራዎች፣ video editor ም ከሆናችሁ እንደዛው ለመረጣችሁት የቪዲዮ edit የሚደረግላቸው company ዎች፣ ተቋማቶች የመረጣችኋቸውን ስራዎች አቅርባችሁ portfolio ኣችሁ ላይ ማዘጋጀት ማለት ነው። ፓኬጅ ካደረጋችሁ፣ ገበያው ምን እንደሚፈልግ ካወቃችሁ በኋላ ደግሞ ከእናንተ experience ማግኘት ስላለባችሁ ብቁ ይሆናል ብላችሁ የምታስቡትን የምትችሉትን effort አውጥታችሁ አሁን portfolio ኣችሁ ላይ experience ትጨምሩበታላችሁ ማለት ነው። በመቀጠል የተለያዩ ቢዝነሶችን reach out በማድረግ በነፃ ያገኛችሁትን ችግሮች ለቢዝነሱ ምን አይነት solution እንደምትፈቱ በማሳየት በነፃ ስራችሁን ታቀርባላችሁ። በቀጣይ portfolio ያላችሁ፣ experience አላችሁ፣ ለሌላ ቢዝነስ ስራ ሰርታችኋል። አሁን ከነበራችሁበት step የተሻለ ሆናችኋል ማለት ነው። High income skill እንግዲህ በአንድ ጊዜ የምታገኙት አይደለም፣ ረጅም process አለው። መጀመሪያ እነዚህን ትማራላችሁ፣ በመቀጠል በዚህ ታልፋላችሁ። ከዛ በኋላ ጥሩ experience ሲኖራችሁ high income skill ታገኛላችሁ።
በዘጠነኛነት ደግሞ እነዚህን high income skill ኦች ይዛችሁ፣ እኔ ለምሳሌ የ digital construct company ያችን ላይ እጅግ ጎበዝ video edit የሚያደርግ ሰው እንፈልጋለን፣ sales ላይ የሚሰራ ሰው እንፈልጋለን። በተጨማሪ ደግሞ የ digital marketing ላይም የሚሰራ ሰው እንፈልጋለን። ነገር ግን ያን የምናደርገው 12ኛ ክፍል ተማሪዎችን ለመርዳት ሳይሆን like high income skill ያላቸውን ሰዎች ስለምንፈልግ ነው፣ market ኡ ላይ ማለት ነው። በእርግጠኝነት እነዚህን high income skill ኦች አሉኝ፣ ጎበዝ ነኝ፣ like market ኡ የሚፈልገውን ተረድቻለሁ፣ የእናንተ company የሚፈልገውን ተረድቻለሁ የምትሉ ከሆነ jobs@digitalconstruct.io ብላችሁ apply ማድረግ ትችላላችሁ። ይሄ ቪዲዮ ጠቅሞናል የምትሉ ከሆነ በ like፣ በ comment ሀሳብ አስተያየታችሁን እየሰጣችሁኝ፣ ከዚህ በፊት YouTube ላይ online learning በነፃ የምታገኙባቸውን ኮርሶች suggest ያደረኩትን ቪዲዮ እየተመለከታችሁ እዛኛው ቪዲዮ ላይ እንገናኝ። ይመቻችሁ።